ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
እጅሽን ዘርግተሽ ስማነ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ባይ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥር 11 2009 ባርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ቃለ ዓዋዲ ቅዱስ ዮሐንስ የወንዶች አንድነት ገዳም የምንነጋገርበት ዕለቱን በተመለከተ ዮርዳኖስ ሆይ ለምን ሸሸሽ? መዝሙር 113 ቁጥር 2 ላይ መዝሙረኛው ዳዊት ከጌታ ልደት በፊት ከ1000 ዓመት ቀደም ብሎ ገና ጌታ ሳይወለድ ነቢያት ቀደም ብለው ይወርዳል ይወለዳል እያሉ ይናገሩ ነበርና መዝሙረኛው ዳዊት ደግሞ ስለ ጥምቀቱን የተናገረው ዮርዳኖስ ሆይ ለምን ሸሸሽ? ባህር አየች፣ ወደኋላ ሸሸች፣ ዮርዳኖስም ወደኋላው አፈገፈገ። ተራራዎች እንደ ፈረስ ኮረብታዎችም እንደ እምቦሳ ዘለሉ። ከያዕቆብ አምላክ ከሰራዊት ጌታ ከእግዚአብሔር ፊት ጸንቶ የሚቆም አልተገኘም። ሰማይና ምድር አይወስኑትም አይችሉትምና ከገሊላ ተነስቶ ከናዝሬት ተነስቶ ወደ ዮርዳኖስ ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ እየገሰገሰ ጌታ ኢየሱስ ክርስቶስ ሲመጣ ዮርዳኖስ ዮሐንስ የሚያጠምቅበት የጥምቀት ቦታው ነበረ። በዛ ዮሐንስና መድኃኔዓለም ኢየሱስ ክርስቶስ ሲገናኙ ዮርዳኖስም ይሄን ድንቅ ስራ ፈጣሪ ወደ ፍጡር አምላክ ወደ ሥጋ ለባሽ ራሱን አዋርዶ ዮሐንስ የት አለ እያለ ዮሐንስን ፍለጋ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ ቅዱስ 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 እየተባለ በሰራዊተ መላእክት የሚመሰገን ጌታ በአጭር ቁመት በጠባብ ደረት ተወስኖ ስታየው ዮርዳኖስ ሸሸች ወደኋላ።
ተራራዎች እንደ ፈረስ ዘለሉ፣ ኮረብታዎችም እንደ እምቦሳ አሸገሸጉ። ከፊቱ ጸንቶ ሊቆም የፈለገ የቻለ የታገሰ የለም። ስለዚህ ነው ነቢዩ ዳዊት አንቺ ዮርዳኖስ ለምን ሸሸሽ? ተራራዎችስ እንደ ፈረስ ለምን ዘለላችሁ? ኮረብታዎች እንደ እምቦሳ ለምን ሮጣችሁ? እያለ ነቢዩ ዳዊት ነገሩን አድንቆ በመንፈስ ቅዱስ አሻግሮ የተመለከተውን እንዲህ ተናገረ። እኛ ደግሞ ያለፈውን እንኳን አይተን ማመን ከኛ ይጠበቃል ወገኖች። ነቢያት አስቀድመው በመንፈስ ቅዱስ ስላዩት ነው የተናገሩ። እኛ ግን እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። የቀደሙ ነገሥታት፣ የቀደሙ መኳንንት፣ የቀደሙ ካህናት ዛሬ እናንተ የምታዩትን ለማየት ጓጉ፣ ተመኙ፣ አላዩምና ተብሎ በማቴዎስ ምዕራፍ 13 ቁጥር 17፣ በሉቃስ ምዕራፍ 10 ቁጥር 33 23 ላይ እንዲህ ተጽፏል። ወንጌላውያኑ ጽፈውታል። ጌታ ደቀ መዛሙርቱን ነው። እናንተ የኔ አገልጋዮች፣ የኔ ደቀ መዛሙርቶች፣ የኔ ተማሪዎች ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ይህንን ስላያችሁ እንደ ቀላል እንዳትመለከቱ። እነ ዳዊት፣ እነ ኢሳይያስ፣ እነ ኤርምያስ ቀደም ብለው ይህንን ለማየት ጓጉተው ነበርና እነ ሕዝቅኤል፣ እነ ዳንኤል፣ የእስራኤል ነገሥታት፣ የእስራኤል መኳንንት፣ የእስራኤል መሳፍንት ይህንን ዕድል ለማየት ተመኙ፣ አላዩ። ስለዚህ እናንተ ዛሬ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በቃለ ዓዋዲ ቅዱስ ዮሐንስ ዛሬ እናንተ መጣችሁ የተጠመቃችሁትን ጥምቀት፣ ዛሬ እናንተ መጣችሁ የሰማችሁትን የወንጌል አገልግሎት፣ ዛሬ እናንተ ያገኛችሁትን ይህን መልካም ዕድል ሌሎች ቀደም ብለው በወንቅሸት ቅዱስ ገብርኤል አንድነት ገዳም ፈርሶና ተደርምሶ በመቅረቱ ሲጓጉና ሲያለቅሱ የነበሩ ቀደም ያሉ መኳንንትና ባላባቶች ነበሩ፣ አላዩትም። ታዲያ ዛሬ እናንተ ይህንን እንድታዩ ፈቀደላችሁ አምላክ የተመሰገነ ይሁን። ያውም እንጂ ከታሰበው በላይ ከሰው ሕሊና በላይ ነው ወንቅሸት የተሰራው። የአካባቢ ሰዎች መኳንንትና ባላባቶች የሚሆኑ ወንቅሸትን ያው እንደ ማንኛውም ቤተክርስቲያን እዚህ እንደ አቦ እዛ እንደ ወፋርግፍ ጊዮርጊስ እንደዛ በጭቃና በድንጋይ ሰርተው ቤተክርስቲያን ቢባልላቸው እንጂ ከነዛውም ደግሞ የአጥቢያው የአካባቢው ሰው መጥቶ ቢሳለመውና የአካባቢው ሰው መጥቶ ቢማጸነው ዓመት በዓል ክብረ በዓል ቢያከብር እንጂ እንዲህ ዓለምን ያገናኛል ተብሎ በሰው ልቦና አልታሰበም ነበር። ዛሬ እናንተ የምታዩትን የሚያዩ ብፁዓን ናቸው። ዮርዳኖስ ሆይ ለምን ሸሸሽ? አለ ዳዊት። ተራራዎች ለምን እንደ ፈረስ ዘለላችሁ? ከያዕቆብ አምላክ ከሰራዊት ጌታ ፊት ጸንቶ የሚኖር የለም። ግርማው እንደዚህ ነው ወገኖቼ። ብሎ በቸርነቱ ብቻ ፈጥሮ ዝም ስላለ እንደ ሳጥናኤል እኔ ፈጣሪ ነኝ እንዳንል አደራ እላችኋለሁ። ፈጥሮ ዝም ስላለ እንደማይሰማ እንደማያይ ዓይንን የፈጠረ አምላክ ጆሮን የፈጠረ አምላክ እንደማይሰማ እንደማያይ ዝም በማለቱ እኔ በደላችሁ እንዳይበዛ አደራ እላችኋለሁ። ዓይንን ፈጥሯል ያያል ጌታ አይደለም እንዴ? ያንተን ዓይን ማን ፈጠረው? እግዚአብሔር ፈጠረ። ያንተን ጆሮ ማን ፈጠረ? እግዚአብሔር ፈጠረ። ከፈጠረውም በኋላ ማን ነው እንድታይ እንድትሰማ ያደረገ? ጌታ ነው። ስለዚህ የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮውም ወደ ስለታቸው ነው። አመፀኞችን ለማጥፋት፣ አመፀኞችን ለመደምሰስ፣ አመፀኞችን ለማፍረስ የጌታ ፊት ወደ ኃጢአተኞች ወደ ክፉ አድራጊዎች ነው ይላል መዝሙር 33 ቁጥር 15 ላይ። አያይም እንዳይመስላችሁ ያያል። እሺ ወገኖቼ፣ ስለዚህ ንስሐ ግቡ፣ ይበቃችኋል። እስካሁን ድረስ የፈለጋችሁትን አደረጋችሁ፣ ተሳሳታችሁ። አረ በቃ ንስሐ ግቡ።
ይቅር በለን ማረን በሉት። ከተቀደሰው ከተባረከው ቦታ ተገኝታችኋል። ዛሬ ይሄን ቦታ የረገጠ ተመልሶ ኃጢአት ካልሰራ ኃጢአት የለበትም፣ ምንም ችግር የለበትም። ትላንት እንዳልነው ሁሉ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ድረስ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ገሰገሰ። ከዛም ዮሐንስን አገኘውና ዛሬ በአንተ ልጠመቅ ይገባኛል አለ። መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀት በውሃ እያጠመቀ የጠበቀው፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ኃጢአታችሁን እየተናዘዛችሁ ተጠመቁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ እንዳይመስላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማስነሳት ይችላል እያለ ነበር። የዮሐንስ ስብከት ፍርሃት ያልተቀላቀለበት እውነት የተመላ ትክክለኛ ቃል ነበር። ማቴዎስ ምዕራፍ 3 ቁጥር 7፣ 8 እስከ 13 ነው። አሁንም ማለት ነው። እኔስ የጫማውን ጠፍር አለ ወንጌላዊ ሉቃስም ጽፎታል። ምዕራፍ 3 ከቁጥር 13 እስከ 16 ድረስ እኔ የጫማውን ጠፍር ልፈታ ጫማውን ልሸከም የማይገባኝ ከኔ በኋላ የሚመጣ ከኔ ይበልጣል። እኔ ለንስሐ በውሃ ነው የማጠምቃችሁ፣ እርሱ ግን በእሳትና በመንፈስ ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን በማይጠፋ እሳት ያቃጥላል። እንደዚህ ነው የጌታ ጥምቀት፣ ይሄ ነው። ሌሎች ሁሉ ጻድቃን ሰውን ከኃጢአታቸው ለማንጻት የንስሐ ጥምቀት አጠመቁ። የጌታ ጥምቀት ግን ክፉና በጎውን የሚለይ፣ ኃጢአተኛውና ጻድቁን የሚለይ፣ ገለባውና ስንዴውን፣ ገለባውን የሚያቃጥል ስንዴውን በቦታ የሚከትል የጌታ ጥምቀት። ልዩነቱ ይሄ ነው ወገኖቼ፣ እኔ ጋር ናችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ጌታ ካረገ በ10ኛው ቀን ሐዋርያት ተሰብስበው የማርቆስ እናት በሆነችው ጽርሐ ጽዮን፣ የጽዮን አዳራሽ፣ ሰፋ ያለ አዳራሽ ነበር። ዛሬ ኢየሩሳሌም ስንሄድ ተሳልመነው አይተነው እንመጣለን። ጌታን ስላጡ አንድ ልብ ሆነው ተግተው ይጸልዩ ነበር። ተግተው እየተነሱ እየወደቁ እየተንበረከኩ ማልደው ሲጸልዩ ድንገት ከሰማይ እንደ እሳት ላንቃ ያለ እየተወረወረ ወረደ። በሐዋርያትም ላይ በእያንዳንዳቸው ላይ አረፈባቸው። ከላይ ኃይል እስክትለብሱ ድረስ የኢየሩሳሌምን ከተማ አትልቀቁ የሚል አደራ ነበረባቸው። ሉቃስ ምዕራፍ 24 ቁጥር 48 ላይ ከላይ ኃይል እስክትለብሱ መንፈስ ቅዱስ እስኪያርፍባችሁ መንፈስ ቅዱስን እስክትቀበሉ ድረስ የኢየሩሳሌምን ከተማ አትልቀቁ። መንፈስ ቅዱስ ያላደረበት ሰው ኃይል የለውም። መንፈስ ቅዱስ ያላደረበት ሰው ፈሪ ነው። መንፈስ ቅዱስ ያላደረበት ሰው ደካማ ነው። መንፈስ ቅዱስ ያላደረበት ሰው በወሰነው በእቅዱ አይጸናም። ወለል ዘንበል አለል ዘለል ነው። መንፈስ ቅዱስ ካደረ ግን ፍርሃት የለም፣ ድካም የለም፣ ረሃብ የለም፣ ቆረጠኝ፣ ጨነቀኝ፣ ጠበበኝ የለም። መንፈስ ቅዱስ ሲያሰክር የወይን ጠጅ ወይም ጠላ ካሰከረው በላይ ነው መንፈስ ቅዱስ። ስኩራነ መንፈስ ይላቸዋል ነቢያት፣ ስኩራነ መንፈስ ይላቸዋል ሐዋርያት። ለወንጌል አገልግሎት ራሳቸውን መስዋዕት አድርገው እግራቸውን ለጠጠር ደረታቸውን ለጦር እየሰጡ በእሳትና በስለት መከራ እየተቀበሉ ያለፉት ታሪክ አስቀምጠውልን የሄዱት አባቶቻችን እኒህ መንፈስ ቅዱስ ስለቀየራቸው ነው። በስጋማ የኔ ስጋ ከእናንተ ይደክማል፣ ያጥራል። ከእናንተ ይልቅ ደካማ ነኝ። ቁመታችሁ ዘለግለግ ብሎ ሰውነታችሁ ወፍሮ ትታያላችሁ ብዙዎች። ዋናው ዓላማ ግን የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ሲያድር ይለውጣል። እንዲህ አይነቱን ጫካ ጥሶ እንዲገቡ፣ እንዲህ አይነቱን በረሃ መንገድ ቆርገን ታሪክ እንዲያስቀምጡ አይምሮን ይለውጣል መንፈስ ቅዱስ። የዲያብሎስ ስራ ግን እረፍ፣ ዝም ብለህ ቁጭ በል፣ ይደክምሃል። አይ ጥሩ ጥሩ አዛኝ ነው የሚመስል፣ ይበርድሃል፣ ተኛ ይላል። ማልደህ ገሰግሳለሁ ቤተ ክርስቲያን እሳለማለሁ ስትል ኧረ ይቅርብህ፣ ብርድ ይመታሃል፣ ንፋስ ይመታሃል፣ ትንሽ እረፍ ይላል። ልመጽውት ስትል ደግሞ ያልቅብሃል፣ ስታረጅ ምን ትበላለህ ይላል። ልስገድ ስትል ይደክምሃል፣ እረፍ። እንዴ ሰይጣን ዲያብሎስ ሰይጣን የስሙ ብዛት የስሙ ክፋት ክፉ መንፈስ አውሬው የተጣለው ዘንዶ ያ የቀድሞ ጠላታችን እባብ ብዙ ነው ስሙ። ይሄ ሁሉ የሚያውቃችሁ እሱ ነው ወገኖች። ገና ጠላት የላችሁ። እሺ እናንተ ምናልባት ሰው ጠላት አለን ብላችሁ ነው መከራ። ኧረ የሰው ጠላት የለም። ቢጣላም አቅም የለውም ሰው። ዲያብሎስ ነው እንዲህ እያደረገ ደካማውን እያበረታ መከራችንን የሚያበዛብን፣ ደካማውን እያበረታ። እንግዲህ የምናውቃቸው አይደል ጠላቶቻችን። ጠላትማ ምንጊዜም ጠላት ነው። ኧረ ዲያብሎስ ነው ዋናው ጠላታችን። ተሟግቶ መርታት የማይችለውን ይፍጨረጨራል ይላል። ታግሎ መጣል የማይችለውን ይፍጨረጨራል። በዚሁ ማለት ይሄ ዲያብሎስ ስራ ነው እንጂ ሰውማ አቅሙን ያውቅ ነበር። ስለዚህ የተዋህዶ ልጆች መንፈስ ቅዱስ ሲለውጥ እንደዚህ ነው። ጌታ ያጠመቀው በመንፈስ ቅዱስ ነበር። በእሳትና በመንፈስ ማለት ነው። ጻድቁን ጻድቅ ኃጢአተኛውን ኃጢአተኛ እያለ ገለባውን በእሳት ኃጢአተኞችን ንስሐ አልገባም፣ አልመለስም፣ አልታገስም ያሉትን ትዕቢተኞችን ወደ ገሃነም ወደ ሲኦል ይልካቸዋል። ጻድቃንን ደግሞ ጎተራ የተባለውን ወደ ገነት ወደ መንግሥተ ሰማያት ያወርሷቸዋል። ልዩነቱ ይሄ ነውና እንግዲህ ወገኖች ሆይ ዮርዳኖስ ሆይ ለምን ሸሸሽ? ከሰራዊት ጌታ ከያዕቆብ አምላክ ፊት ተራሮች ሆይ ለምን አፈገፈጋችሁ? ለምን እንደ እምቦሳ ዘለላችሁ? ለምን እንደ ብሆር ዘለላችሁ? ለምን እንደ ፈረስ ሮጣችሁ? ምንማማረው ይሄን ይመስላል። ምንጊዜም ቢሆን የእግዚአብሔር ኃይል አለቱን ይሰነጥቃል። የእግዚአብሔር ኃይል ተራራውን ያፈርሳል። የእግዚአብሔር ኃይል ማዕበሉን ጸጥ ያደርጋል። ለእሱ የሚሳነው የለም። በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በጥብርያዶስ ባህር በመርከብ ሲሄድ ድንገት ትራሱን ከፍ አደረገና ተኛ። ያን ጊዜ የእኛን እንቅልፍ በንዋመ ሀኬት የተኛችሁትን ከእንቅልፋችሁ ሊያነቃ አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 13 ላይ እኛን በንዋመ ሀኬት በኃጢአት የወደቅነውን ከእንቅልፋችን ለማንቃት ስለኛ ሲል ተኛ። ያን ጊዜ እሱ ተኝቶ በነበረበት ጊዜ የጥብርያዶስ ወይም የገሊላ ባህር ታላቅ ንፋስ ተነሳና መርከቡን ውሃውን እየወሰደ መርከቡ ሲከተው ነበር። የጌታ አገልጋዮች ደቀ መዛሙርቱ ጌታ ሆይ ስናልቅ ግድ የለህም ተነሳ አሉት። አለቅነ፣ ውሃው ከመርከቡ ገባ፣ መርከባችን ልትሰጥም ነው። ስለዚህ ተነስ እባክህ አድነን፣ አድነን፣ አድነን በሉ። አይዟችሁ አድነን በሉ። የሳጥናኤል ማዕበል እያምታታችሁ ነው። የሌጊዮን ማዕበል እየመታችሁ ነው። አይደለም እንዴ? አይደለም እንዴ? በማዕበል የተመታ ህዝብ ነው የመጣው እኮ። ሌጊዮን፣ የሳጥናኤል ሰራዊት፣ የሰይጣን ጭፍራ፣ የቀትር ጋኔን፣ የሌሊት ሰይጣን በሌሊት ያስደነገጣችሁ፣ በቀን በቀትር የመታችሁ፣ ሐመድ ውሃ ተለው ያገኛችሁ፣ ከመቃብር የጣላችሁ ሁሉ ከአት ከቅማንት የወረደው በደም በስጋችሁ የተዋህደው የዓለም ጠበብቶች ሊያገኙት የማይችሉት መከራ ቤታችሁን ያስፈረሳችሁ፣ ሀገር ወደ ሀገር የሚያንከራትታችሁ፣ በየሆስፒታሉ የጣላችሁ፣ በየጸበል ቤቱ ከአንዱ ወደ አንዱ የሚያመላልሳችሁ፣ ቁም ነገር እንዳትወዙ፣ መልካም ነገር እንዳታስቡ፣ አስባችሁ እንዳትሰሩ ሲጻረራችሁ የነበረው ያ ክፉ መንፈስ ሳጥናኤል ነው። እስከ ሰራዊቱ ሌላ ጠላት የላችሁ። የሳጥናኤል ሰራዊት፣ የሰይጣን ሰራዊት በደም በስጋችሁ ተዋህዶ ሁሉ አንገቱን ደፍቶ እዚህ የጸበል ቦታ ተቀምጧል። በታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ። ጌታ የተጠመቀው በ30 ዓመቱ ሉቃስ ምዕራፍ 3 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ እነሆ ወንጌል መስበክ ሲጀምር የ30 ዓመት ነበረ ብሏል ወንጌላዊ ሉቃስ እስከነ ዘመኑ ጽፎታል። 30 ዓመት ሲሞላው ወንጌል መስበክ ጀመረ። መስበክ ሳይጀምር ደግሞ ተጠምቋል። በዮርዳኖስ ከገሊላ ተነስቶ ወደ ዮሐንስ የሄደው ልክ በ30 ዓመቱ ነው የተጠመቀ ማለት ነው። 30 ዓመት ከሞላችሁ በኋላ እነሆ ከዛ በታች ኃጢአት ስሩ ማለት አይደለም። 30 ዓመት ሲሞላችሁ በድሉ፣ ተሳሳቱ፣ ጫት ቆርጥሙ፣ ሲጃራ ጭሱ ማለት ባይሆንም ነገር ግን ከ30 ዓመት በኋላ ቁም ነገር ልትይዙ ይገባል። ስጋው ደግሞ መቀበል የመሳሰለ ከ30 ዓመት በኋላ መመንኮስ የመሳሰለ ነገር የእኛ መነኮሳቶች በፈቃዳቸው እምቢ አለበቃኝ ብለው ቢፈጽሙትም ባይፈጽሙትም በ24 እና በ23 በ19 ዓመታቸው መንኩሰዋልና ዋናው ነገር ግን ጌታችን ኢየሱስ ክርስቶስ የተጠመቀው በዮርዳኖስ በዮሐንስ እጅ የተጠመቀው በ30 ዓመቱ ነበረ። አንተም 30 ዓመት ከሞላ መቁረብ፣ ከምትወዳት ባለቤት ጋር ስጋ ወደሙ መቀበል ወይም ራስህን ችለህ መቀበል፣ ራስህን ችለህ በረሃ ለማቅናት እንደ አባ ዮሐንስ አንዱን ገዳም አንዱን ተራራ ያዘውና ግብ ግብ ግጠመ ሰይጣን ጋር እዚያው መፋተር ነው። መቼም አሁን እንግዲህ ወይ እሱ ይጣል ወይ እኔ ይጣል አልታወቅንም። ማንም ይጥል ማንም ይጥል። ያሞኔ እኔ እንደ ስጋነቴ ባልፈክርም ሰልፍ ግን የእግዚአብሔር ነው። አዎ የእግዚአብሔር ስም የጠራ ይድናል። ለዲያብሎስ እጃችን አንሰጥም፣ ለሰይጣን አንሰጥም እጃችን። ዲያብሎስን አሁን የእግራችን እርግጥ የእጃችን ጭብጥ አድርገን ከዚህ ደርሰናል። ወደፊት ይቀጥላል። አንድ የሕግ ሰው ያሉት ነው። አንድ ፈተና ተፈጥሮ ወደዚህ ገዳም መጡና አይ ይሄን ታዬ ያሉ በ94 ዓመተ ምህረት እንደገቡ ክፉ ነገር አላገኘሁትም። እንኳን አሁን መንግስት አውቆት፣ እንኳን አሁን ህዝብ አውቆት፣ እንኳን አሁን የዓለም ህዝብ አውቆት እንዳሉት ሁሉ ታዲያ ብቻዬን ገብቼ እዚህ 15 ዓመት ያስቆጠርኩኝ አሁንማ ከእግዚአብሔር ጋርና ከእናንተ ጋር ነው ያለው። ክብር ምስጋና ይግባው ለጌታ። ሳጥናኤልም ደግሞ ተቃጠልኩ ሲል ነው እንጂ የሰማነው አቃጠልኩ ሲል አይደለም። አይደለም። ይሄ መጠቃቱን እያበሰረ እየተናገረ ነው። ተቃጠልኩ ካለ ተጠቅቻለሁ። አዎ አቅም የለኝም። ጌታ ከመረጠው ሰው ጋር፣ ጌታ ከጠራው ሰው ጋር፣ መንፈስ ቅዱስ ካደረበት ሰው ጋር መሟገት መከራከር አልችልም። እንኳን እዚህ መጥቶ ካለበት ከሚመለክበት ቦታ ቡትቱንና መመለኪያውን እየያዘ አንጠልጥሎ እየመጣ ነው ላኩ። አዎ በሙዚየም ተንጠልጥሎ ይቀመጣል። ገና በዚህ ቀን በዚህ ሰዓት ከዚህ ሀገር የክብር ስሟን የዓለማዊ መጠሪያ ስሟን ባንጠረው ከወለተ ማርያም የመጣ ሲመለክ የነበረ እያልን አንጠልጥለን እናስቀምጥላችኋለን። አይዟችሁ ማርዳውን፣ ያን የብር ማርዳ፣ ያንን ካባ ለሰይጣን ካባ እንደሆነ እንዲህ ያለው ባይታዊ ካባ ቢለብስ ያምርበታል። ብሬ ካባ ይመስላል ወይ ጥጋብ ቀዩ ወይ ጥጋብ ቀዩ ወይ ብሬ ባለ ካባ ዮሐንስ እያለ መንፈሳዊ ጀግና እያለ ብሬ ባለ ካባ ወይ ብሬ ሁለት አይኑ ብር ብሎ ይጥፋል። ካባ እንደው በእግዚአብሔር ፈቃድ ሐዋርያ ሆኖ ለተጠራ ለመንፈሳዊ ጀግና ለአባ ዮሐንስ ካባ እንዴት ይህ ክብር የለሽ እንዴት አላገጠና እስቲ የለበሳችሁትም ወይም ተለብሶ ያያችሁት አሁን ብሬ እንዲህ አይነት ውበት አለው? ንገሩኝ እስቲ፣ የብሬ ነገር ንገሩኝ እስቲ፣ የአዳልሞት ንገሩኝ እስቲ፣ የቴቴ ንገሩኝ እስቲ፣ የሻምበሱስ እልም ያርገው።
እንዲህ ነው እሺ ወገኖች አይደለ? ምንድን ነው የሚሉት ታዲያ ሀገሬ ሰዎች? ሸር ያለውን ካባ ነው የሚለው። ምን ያለ ይልበሰው? ሸር ያለ ይልበሰው። ደግሞ ላዳል ሞት የክስክስ አለ ሰዎች። አዎ ለበረሃው መናኝ ነው ካባ የሚገባቸው እንጂ የዕጣኑ መዓዛ ለቅድስት ቤተ ክርስቲያን ነው። ክብር ያለው መስቀል ለቅድስት ቤተ ክርስቲያን ነው። ንጹሕ አልባሳት ለቅድስት ቤተ ክርስቲያን ነው። እንደዛ ነው። ደግሞ ለሱ እርኩስ የረከሰ የከረፋ ከስልጣኑ የወረደ ቦታውን የለቀቀ ደረጃውን ክብሩን የማያውቅ ሳይፈጥር ፈጥር ያለው የሚል አዋሃዳ ስብ የውሸታሞች አባት ነው ሰይጣን ዲያብሎስ። ደግሞ ለሱ የት አባቱ ነው? መቼም አይወደኝ እኔም አልወደው አይደለም። እርቅ የለን እኔ እና እሱ ይውጣለት ይለይለት። እንግዳ የእኛ አባቶች የእኛ እናቶችማ ሽማግሌዎች እማዬ ትላታለህ አይደል? እንግዲህ ሲበቃሻል ቁረቢ። አይ ልጄ ተው ዝም በል አይኔ ሊያጠፋኛል አላሉም እንዴ? አላሉ። አባዬ ይበቃል እንግዲህ አርጅተሃል፣ የነፍስን ነገር ነው። መቁጠሪያዋን ያዝና ሄድና ወንቅሸት መልኩስ መልክና ኧረ አይኔ ጆሮዬ ይደፍረኛል። እንዲሁ በቁመኔ ብቆይልህ ይሻላል። መቆረብ አይን ያጠፋል እንዴ? መመንኮስ ጆሮ ያደነቁራል እንዴ? እንዴም የሰይጣን ጆሮ ነው የምንደፍነው እኛ። እንዳለው ዮርዳኖስ ሆይ ለምን ሸሸሽ? ኮረብታዎች እነ ኮርማዎች ለምን ዘለላችሁ? አለ ነቢዩ ዳዊት። እኔና እንዲሁ ነው ማለት እንዴት ደስ ይላል። አንተም ታልፋለህ፣ እኔም አልፋለሁ። አይደንቅም ወይ? አይደንቅም ወይ? ታዲያ ለምን ነው እባካችሁ ሳትሞቱ ስራ ስሩ። ወደማትመለሱበት ሰዓት ስራ ስሩ። ከአሉባልተኞች ከውሸታሞች አትደብለቁ። ባታደርጉትም እኮ ከተባበራችሁ አደረጋችሁ ማለት ነው። እንኳን ለተግባር ለጩኸትም ቢሆን ካላደመጣችኋቸው ውሸታሞች አይዘባርቁም ነገር ስለምታደምጧቸው ነው የሚዘባርቁ። የሆነ ያልሆነውን የሚቀባጥሩ ይህን የመሰለ ከፀሐይ የሚያበራ እውነተኛ ተግባር በዓለም ፈጥኖ የታወቀ ድውይን የሚፈውስ አጋንንትን የሚያርበደብድ ታሪክ አስቀምጦ የሚያልፍ ስራ እያለ አሌዋልታ አስባረረ። አካባቢ ሰዎችን መጥተዋል። አሁን ለዚህ ለክብራቸው ይሄ እኮ ክብራቸው ነው። ይሄ እኮ ጌጣቸው። እንዲሁም ለካ ጌታ ነገሮቹ ሁሉ በጥበብ ነው የሚሰራ። አንዳንድ ጊዜ እኛ ለሰው ብለን የምንሞኘው ሞኝነት እርሱ በአምላክነቱ ያስተካክለዋል። እኛ ወርደን በቂት ነበረ ታቦት የምናወርድ አይደለ? አሁን ውበት ይሄን የመሰለ ውበት አለ፣ ይሄን የመሰለ ክብር አለ። እነሆ የዮርዳኖስን ጥምቀት በዮርዳኖስ ላይ ያከበር ነው በዘመኑ። የዮሐንስን ጠማቂነት እዛው ዮሐንስ ላይ ያከበር ነው። የመድኃኔዓለም የኢየሱስ ክርስቶስን የጥምቀት በዓል እዛው ስጋው ደሙ ከፈሰሰበት ስጋው ከተቆረሰበት ቅድስት ቤተ ክርስቲያን ላይ ያከበር ነው። እንደው ወገኖቻችንም የማይጠሉ አይጠሉንምና እንጀራቸውን ጠላቸውን እዛው መጡ። ለእነሱ ማጨብጨቡላቸው። እናንተ የት እንደመጣችሁ አላውቅም አይደል እንዴ? እውነቱን ለመነጋገር አንዱ አሜሪካ ነው የመጣ፣ አንዱ አውሮፓ ነው የመጣ፣ አንዱ ደግሞ እዚህ ሰሜን ጎንደር፣ ደቡብ ጎንደር፣ አንዱ ማርቆስ ምስራቅ ጎጃም፣ ምዕራብ ጎጃም። ታዲያ ከእናንተ ይልቅ እዚሁ ታምሬ አቦ ታምሬ ልደታ ከዚሁ ወንቅሸት አካባቢ ተወልዶ ያደጉት ለእኔ አይቀርቡኝም እንዴ? በስጣው ቅርብ ናቸው። አንተ ገና እዚያ እስክትደርስ አንተ ወሬው ከአንተ እስኪደርስ ለክፉ ለበጎ እነሱ ይቀርባሉ ለዚህ ቦታ። ይሄ ክደት አይደለም፣ ለማዳላትም አይደለም። እውነታው ይሄ ነው። በዚህ በደብሩ በገዳሙ ዙሪያ ይገኛሉ። እውነትማ ቢሆን ፍቅርማ ቢኖር እኔም እንጂ ከእናንተ እነሱን ለመውደድ ያለብኝ እወዳቸዋለሁም። የእነሱን አላውቅም። እነሱም ቢሆኑ መንፈስ ቅዱስ ካደረባቸው እንደሚወዱኝ አያጠራጥርም። ሰይጣን ካደረ ግን አይወዱኝ። ይህ እንግዲህ እንጃ አይደለም እንዴ?
ሰይጣን ያደረበት አይወደኝም፣ እኔም አልወደውም። መንፈስ ቅዱስ ያደረበት እኔን አይጠላኝም፣ እኔም እሞትለታለሁ። እንዲያው ዝም ብሎ ሰይጣን ተቃጠልኩ ያለ እንዳይመስልህ፣ ማንነቴን እያወቀ ነው የሚቃጠልሽ። ቀሚስ ጎታችሁ መነኩሴ ሁሉ የሚያቃጥለው እንዳይመስልህ። ለጊዜው በመቁጠሪያ ወገብሽን እየመሸለጠ ለቀኩ ለቀኩ ሰዓት ላይ ለጊዜው ጠበል ወጣ ስትይ ተካ አይደለም ምልልሾች ነው። አንዳንድ ህፃናት አንዳንድ አየሁ አላየሁ የምትባል ትወጣለህ። እንኳን በልጅነትና በወጣትነት ወገኖች ቢሰርቅም ቢቀጥፍም ልቡ ቅንነት ያለውን ሰው እግዚአብሔር አይለቀውም ብሎ ነው። የፈለገ ኃጢአት ቢሰራ ልቡ ቅን ከሆነ፣ ጨካኝ አረመኔ ርኅራኄ የሌለው ከሆነ ምንም ቢሆን አይድንም። ነገር ግን ቅንነት ካለው ሌላም ቢሆን በረት እንዲከፍል ሌላም ኃጢአት ቢሰራ ቅንነት ካለው እንደ የማናይ ደመ ማኅተሙን ይዞ ገነት እንዲገባ ነው የሚያደርገው ጌታ። በሉቃስ ወንጌል ምዕራፍ 4 23 ማለት ቁጥር 34 ላይ ቁጥር 40 ላይ የማናይ ደመ ማኅተሙን ይዞ ገነት ገብቷል። ሽፍታ የነበረ ወንበዴ የነበረ ሰው ጌታ በተሰቀለ ጊዜ ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ ደመ ማኅተሙን ይዞ ገነት ገብቷልና ጌታ መሐሪ ነው። ከ150 ዳዊት የልብ ቅንነት ብሎ የለም እንዴ? ልብ ቅንነት ለጊዜው ብትሳሳቱ ብዙ ኃጢአት ካለችበት ቦታ ጸጋ እግዚአብሔር ትበዛለች ይላል። ስለ ኃጢአታችሁ አይደለም መጨነቅ ያለባችሁ፣ መመለስ አለባችሁ እንጂ እንዲሁም ኃጢአት በበዛበት ቦታ ላይ የእግዚአብሔር ጸጋ ትበዛለች። እኔ ድንግል ነኝ፣ እኔ ንጹሕ ነኝ እያልን ከምንቀማጠል ይልቅ፣ እኔ ከልጅነት የመለልኩ እያለ በጌታ ከምንመሳቀል ይልቅ ኃጢአተኛ ነኝ በድያለሁ ማረኝ እያለ እንባውን የሚያፈስሰው ቀድሞ ገነት ይገባል። አይዟችሁ፣ መሐሪ ነው ጌታ። አንቺ ዮርዳኖስ ለምን ሸሸሽ? በጌታ ብቻ ጊዜ አይደለም ዮርዳኖስ የሸሸችው። በዘጸአት ምዕራፍ 23፣ ዘጸአት ምዕራፍ 14 ቁጥር 15 ላይ እስራኤል ከግብፅ በወጡ ጊዜ፣ ፈርዖን እስከ ሰራዊቱ በተከተላቸው ጊዜ እስራኤላውያን አለቅነ፣ ደቀቅነ፣ በበረሃ ተቀበርነ ሲሉ እግዚአብሔር ግን አለ፣ እነሆ እግዚአብሔር ስለ እናንተ ይዋጋልና ዛሬ የምታዩአቸውን ግብፃውያንን ነገ አታዩአቸውም አለ። ያን ጊዜ ሙሴ በትርህን አንሳ፣ ባህሩን ምታው አለው። ባህሩን ሲመታው እንደ ግድግዳ ግራና ቀኝ ተገመሰና እስራኤላውያን በደረቅ አሸዋ ተሻገሩ። ግብፃውያን ሲገቡ ግን ለወሬ ነጋሪ ሳይቀሩ መሪዎች ደንበር ሲደርሱ፣ የኋለኞች ገብተው ሲጨርሱ ባህሩን ምታው አለው። ባህሩን መትተው የኤርትራ ባህር እንደገና ግጥም ማለት ለወሬ ነጋሪ ሳይቀር ሁሉም ሰጥመው አልቀዋል። ጠላታችን ዲያብሎስ ወደ ሲኦል ለማድረግ እንደዚህ ነው። እስኪ አሁን የዛሬ 15 ዓመት አንድም ሰው የለም። ዝንጀሮዎች፣ ጦጣዎች፣ አሳማው ጅቡ ነበር አይደለም እንዴ? እባቡ፣ ዘንዶ ነበር በዚህ ላይ። ዛሬ ዘንዶ ቦታውን ለማለቀቅ ለእናንተ፣ ነብሩ ለማለቀቅ ቦታውን ለእናንተ፣ አሳማው ዋለና የአካባቢ ሰዎች እንቅልፍ አጠው ሌሊት አሳማው ቀን ዝንጀሮ ይጠብቁ ነበር። ዝንጀሮ አሁን ተከርክሞ ቦታውን ይዞ ገዳሙን፣ ደብሩን፣ ተራራውን፣ ደኑን ለቆ ለእኔና ለእናንተ አቤት አቤት የሚጸድቅ ቢሆን እንዴት ጥሩ ነበር። ለምን ትእዛዝ ፈጽሟል፣ አላስቸገረንም፣ አልነካንም። ምናልባት አንዳንድ የሰው እባብ፣ አንዳንድ የሰው አውሬ ሳስቸግረን በቀር ያስቸገረን አውሬ የለም። እግዚአብሔር ይመስገን። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? የሰው አውሬ ግን አይጠፋም። የሰው አውሬ አንተም ጎረቤት አለ አይደለም? ከወለድከው ልጅም አይጠፋም። አንዳንድ ጊዜ ሚስትህም አውሬ ትሆናለች፣ ባልሽም አውሬ ይሆናል። ከሰው አውሬ ያውጣን እግዚአብሔር አለ። ከሰው አውሬ ያውጣን። ደብረ ሎላ እንግዳ ቂርቆስ ቅዳሜ እሁድ ዋዜማው ነው አይደለ? ገና በ96 ዓመተ ምህረት ነው ጥር 1 ቀን የገባሁበት። ስገባ የዘንዶ መንገድ ልክ የአዲስ አበባን አስፋልት ይመስላል። ወዲያና ወዲህ ተመሳቅሎ በቋያው ውስጥ ገብቶ የሚሄድበት። እኔ ከገባሁ በኋላ አልታየም፣ ድምፁም አልተሰማም። ቦታውን ለእኛ ለቆ እርሱ ያለበት አይታወቅ። አይ ጌታ ስራ አህያም የጌታውን ጋጣ አወቀ፣ በሬም ገዢውን ያውቃል። እስራኤል ግን አላወቁም። ኢሳይያስ ምዕራፍ 1 ቁጥር 5። አህያም የጌታውን ጋጣ ያውቃል፣ በሬም ገዢውን ያውቃል። ገና አልፎ ሲሄድ ድርቆሽ ሊሰጠኝ ነው ብሎ እንዴት ነው ጅራቱን የሚቆላ በሬው አይደለም እንዴ? ሰው ብቻ ነው ፈጣሪውን ያላወቀ። ሰው ብቻ ነው እግዚአብሔር የፈቀደውን የእግዚአብሔርን ስራ አላውቅ ብሎ አባ ዮሐንስ ታሰረ፣ አባ ዮሐንስ ሞተ፣ አባ ዮሐንስን እንግደለው፣ አባ ዮሐንስን እናሳሰረው ሲል የሚውል ሰው ብቻ ነው አምላኩ ፈጣሪውን ያላወቀ። የጌታን ቸርነት ያልተረዳ ያልተገነዘበ ማሰብ የተሳነው ሰው ብቻ ነው። ላምጣልህ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ እጅጉን ክፉ ከፍጥረቱ ሁሉ ተንኮለኛ ነው የሰው ልብ። ስለዚህ ይህን ነገር ማስተካከል አይቻልም። ባለቤቱ ያስተካክለው። እሺ፣ እሺ። አሁን ሰው አውሬ ሆኖ ያስቸግረናል። የተቸገርኩ ነው ያለሁት አይደል? ትናንት ቢጨንቀኝ አሳድጌ ጠላል። ይሄ ከዚህ እኮ በሀገራችን ጎራዳ የሚባል ልብስ አለ። ጎራዳ ይባላል። ሶስት ብር መቀነት ያለው ከሆነ፣ ድሃ ከሆነ ግን የተጣጣፈችው እንደኔ ድሃ ከሆነ ያን ሁሉ እያወለቁ ለዲፕሎማ ለዲግሪ አብቅቼ አሳድጌ እናት አባት ደብተር ያልገዛላትን እኔ ለቁም ነገር አብቅቼ ሲሾሙ እንደገና ለቁም ነገር ለትዳር ሲበቁ መኪና ሲገዙ ቤት ሲገዙ አባ ዮሐንስ ይሙት እንዴት ያልቆጣውና መሀል አድርገውት ነው ዮሐንስ ይሙት የሚል ነገር አለ። መሀል አድርገውት ነው ጀግና ይሙት የሚለው ወገኖች፣ እኔ ጋር ናችሁ፣ እኔ ጋር ናችሁ። ምን የሚሉት ነገር አለ የሀገሬ ገበሬዎች፣ ምንትንስ ሲሞት ይስቃል ጅሉ ሰው የታገተ ጥጃ የማያስመልሰዋል። ለእናቱ አምራ ውሃ የማይቀደው ሁሉ ለቤተ ክርስቲያን አንድ ጧፍ የማያገባው ሁሉ አባ ዮሐንስ ይሙት ይላል። እኛ እኮ በመጨረሻው ዘመን የተፈጠርና እንደ ላሊበላ ታሪክ እንደ ሶሎሞን ታሪክ መቅደስን አስቀምጠን እንደ ክርስቶስ ሰምራ እንደ ተክለ ሃይማኖት እንደ ገብረ መንፈስ ቅዱስ መነኮሳትን ሰብስበን ወንጌል እየሰበክን እንደ ጴጥሮስ እንደ ጳውሎስ አጋንንትን እያለቀቅን የተገኘ ሰዎች ነበር። እንዳለመታደል ሆነና ወደ ሆስፒታል ዶክተር ከኔ እባክዎት እንደው ሆዴን ቆርጦ ያጠቦኛል ስታደገድ ብሩ አታዝንለት፣ ለብሩ ለጊዜ አታዝንለት። ሁል ጊዜ በተቀጠርከው ሰዓት ደፍ ደፍ እንዳልክ የዶክተር የንስሐ አባት አብጅተህ ይሄን እንዳትበላ እንደው ቅቤና ስጋ እንዳትበላ። ኧረ ዶክተር እሺ እኔ ባዘዘ አትታዘዘኝ። እንደውም ልክ ለሚስት የወንጌል ቅዱስ ገብርኤል ሰይጣን ቡና ጠጡ ይላል አይደለ? በዚህ መንፈሱ ሲለፈልፍ ዮሐንስ ያመጣው ጣጣ ነው። እባክሽ አፍዪልኝ ይላል። ቄስ እኮ ናቸው። ዝም ብለሽ አፍዪ የምን እሑድ ነው ደግሞ ስታጥበስ ለቀቀ ይላል። ሲያስዋሽገው የነበረው ሲያንጠራራ የነበረው ያንን ጢስ ወደ አፍንጫው ወደ አፍንጫው በዚያ ጣቱ እየሳበ ለቀቀኝ። እግዚአብሔር ይባርክሽ እናቴ። ውጊያ ጦርነት ከአባ ዮሐንስ ጋር ከታሪክ ባለቤት የበረሃው መናኛ አባ ዮሐንስ ዘጠኝ ዮርዳኖስ ሆይ ለምን ሸሸሽ? የኤርትራ ባህር በሙሴ አማካኝነት በደረቅ አሸዋ ተሻግረዋል። ይሄም አልቀረ። በሁለተኛ ነገሥት ምዕራፍ 2 ቁጥር ከ1 እስከ 12 ድረስ ኤልያስ በመጎናጸፊያው የሞላውን የዮርዳኖስን ውሃ በመጎናጸፊያው ቢመታው ያ የሞላው ውሃ ከሁለት ተገመሰ። ዮርዳኖስ ሆይ ለምን ሸሸሽ? እንኳን ጌታን እንኳን የሰራዊት አምላክን ጌታን ቀርቶ ነቢያትም የቀደሙ አባቶችን ውሃውን ገምሰዋል፣ ተራራውን አፍልሰዋል፣ ማዕበሉን ጸጥ አድርገዋል። ለእግዚአብሔር የሚሳነው ነገር የለም።
በዘመኑ በተለያየ ጊዜ ከሰማይ እሳት አውርዷል። ለእግዚአብሔር ለሚሳነው ነገር ስለሌለ ለወዳጆቹ በእኔ የሚያምን እኔ የማደርገውን ያደርጋል። ዮርዳኖስ ጌታን ስታይ እንደሸሸች የጌታን ወዳጆች ስታሽም ትሸሻለች። እነሆ ኤልሳን አይታ ሸሽታለች። ኤልያስን አይታ ከሁለት ተገብሳለች ዮርዳኖስ። እነሆ ኤልያስ ከሰማይ እሳት አውርዷል። ሙሴ የኤርትራን ባህር ከሁለት ገብሶ በደረቅ አሸዋ ተሻግሯል። ለራሱ ለባለቤቱ ለሰራዊት ጌታ ብቻ ሳይሆን አገልጋዮቹም እሱ የሰራውን ሰርተዋል። እነሱ የሰሩትንም እርሱ ሰርቶታል። መንፈሱ ያው ሰው በኃይሉ በአቅሙ የሚያደርገው የለም። የማን መንፈስ? የእግዚአብሔር መንፈስ ነው ሁሉም ይሰራል። ወንጌልን የሰራ ማን ነው? የእግዚአብሔር መንፈስ ነው። አላሊ ቅዱስ ዮሐንስን የሰራ ማን ነው? የእግዚአብሔር መንፈስ ነው። እጅ ፈልፈለ ሕይወት ወንዟን ማን ነው መንገድ ሰብሮ ያሻገር? ወገኖች፣ ምናልባት ከለመለመ የመጣች ሰዎች እኮ የኢየሱስ ወንዝ መንገድ ይሄ ይመስላቸዋል። ወንዙም የሄደ ከሱ በዛፉ ስር ነበር። በድንኳኑ ላይ ድንኳኑ ባለበት ነበር የወንዙ መንገድ። አሁን ወደፊት ከርክመን ማንም አጠያቂ ሳይኖር ለሚመጣ ሁሉ እንዲገነዘብ ብለን ዛፍ ተክለንበታል። ከርክመን ወንዟ ቤት እንደምትሄድ እናላየዋለን። ወንዙ ድንኳኑ የነበረበት ታላቅ ገደል ቢያንስ ወደ 15 ሜትር ገደል ነው እሱ የነበረበት። እኛ ያንን ተራራ መቆፈር ጀመርን። አልፎ አልፎ ለአገልግሎት ስሄድ መጥቼ ሳያቸው መነኩሴዎችም ጸበልተኞችም እንዲያው ብጥቅ አልላለ ተራራው ወደ 5 6 ወር ተቆጠረ። ይሄማ ክረምት ገባብኝ አይደል ራሴ ልግባው አለ። የበረሃው መናኛ አባ ዮሐንስ መጣ። አድምጠህ አውራ ወገኔ፣ ጠፈፍ አድርገህ ስማኝና ጠፈፍ አድርገህ አውራ። ልቀስ ይኸው እቺ እጄ የቆየችባት ናት። ወደዚህ ይቃጠላል። እጄን እንዴት እንደሚበላው ተመልከት። የተሸከምኩትን ዘንግ እንኳን ናና በእጅ ንካው አሁን እንዴት እንደሚያቃጥል እቺ እጄ የቆየችባት ትስማማኛለች። ወደዚህ ያቃጥላል። ይህ ሁሉ መከራ ችለን ነው ከእናንተ ፊት መከራ ችለን ነው። ይኸው ያዝኩት ዘንግ እያቃጠለ ይሄ መስቀል ራሱ ያቃጥላል። አንቺ እንደው ነጭ እንጀራሽን እየበላሽ ሁሉ እኩል ሁሉ እኩል እየመረጡ ብስኩት እየበሉ። ስለዚህ ይሄ ወንዝ መጣው አንዱ መነኮሳቶችም አይ በቃ እንግዲህ እኔ ራሴ ልግባበት አልኩና፣ አዎ ሲያየኝ ይሸሻል። እውነት ልንገራችሁ ተራራው አየኝ አንድ ጊዜ ስመታው እናንተ አታዩትም ሲሸሽ እየሮጠ እኔ ስከተል እሱ ሲሮጥ መነኩሴ በተፈጥሮ ሲነሳ ቢሆን እየተቅበደበደ ልጅ እንክሽማ ጀን ያይዞ ቀበጠቀሳ ምንም ሕፃን ቢሆን መነኩሴ ከሆነ ወገቡን የሚቋቋም የአባ ዮሐንስ ምንኩስና ግን ከጀግንነት ጋር ነው። ታዲያ ጀመርኩት እንዲያርጋችሁ ቆፍሯል፣ አሰለፍኳቸው። በለው በለው በ5 ቀን 5 ወር በላይ ሲደክሙበት የቆዩትን በ5 ቀን መንገድ ሰጥቻ ይሄ ዛሬ የፎገራ ሜዳ መስሎ የምታየው ወንዙን በዛ የሰደድ ነው። መንገድ አስለቅቅ ያለ ዶዘር ያለ ግሪደር ያለ መንገድ አገልግሎት ያለ መብራት። ለሚጠይቋችሁ መልሳችሁ ይሄ ይሁን። እሺ ወገኖች፣ እናኮራችኋለን እንጂ አናሳፍራችሁም። አናሳፍራችሁ። ስለ ተዋሕዶ ኦርቶዶክስ ሃይማኖት ምን ያሳፍራል? ስለ ወንቅሸት ቅዱስ ገብርኤል አንድነት ገዳም ምን ያሳፍራል? እንዲሁም ያኮራል። ስለዚህ ዮርዳኖስ ሆይ ለምን ሸሸሽ? ከገሊላ ተነስቶ ኢየሱስ ክርስቶስ ወደ ዮሐንስ መጣና በአንተ ልጠመቅ ይገባኛል አለው። የዕለቱን ስብከት ላጠቃልላችሁ። እኔ ሎሌ ወደ ጌታው ይሄዳል እንጂ ጌታ ወደ ሎሌው እንዴት ይመጣል? ጌታ ሆይ አላደርገው አለ ዮሐንስ። ስለ ትሕትና ልክ ነው። እኔ ያለው ብሎ እንደው ብቅ ብቅ ማለት አያስፈልግም። ብትለመንም አንተ አድርገው አንተ ፈጽመው ብትባልም አይሆንም ማለት ያስፈልጋል። ዮሐንስ አልችልም፣ በጌታዬ በአምላኬ ላይ እጄን አልዘረጋም አለ። የለም አንተ ስለ ልዕልና ጌታውን ፈጣሪውን አጠመቀ ትባላለህ። እኔ ስለ ትሕትናዬ በባሪያው በሎሌው ተጠመቀ እባላለሁ። ስለዚህ ዛሬስ ጽድቅን ልንፈጽም ይገባናል፣ ግዴታ ማድረግ አለብህ ብሎ አምላኩ ሲያዝዘው ያን ጊዜ ዮሐንስ እጁን ሲዘረጋ እቺ ዮርዳኖስ ወገኖቼ ብዙ ብዙ ታምር የተደረገባት ሰዓት ናት።
እቺ ዕለት የጥምቀት ዕለት ብዙ ታምር የተደረገባት ሰዓት ነው። ውሃ ፈላ። የወንቅእሸት ቅዱስ ገብርኤል ፍልውሃውም ቀዝቃዛውም ጸበል ፈላ። አቃጠለኝ ያለ ዲያብሎስ። ሰይጣን አቃጠለኝ የተቃጠለ በሚል ብሎ ነው። ፈልቶበት አይደለም? ፈልቶበት አይደለም ወይ? ፈልቶበት አይደለም ወይ? አዎ፣ በ94 ዓመተ ምህረት በሺ መስቀል ባረኩት። በተራራው ዙሪያ ያለው ውሃ ሁሉ ፈላ። እቺ የጥምቀት ዕለት ብዙ ታምሮች ተደርገውባታል። ጌታ ከተጠመቀ በኋላ ከውሃው ወጣ። ውሃዋም ተገብሳ ነበር፣ ወደ ኋላም ሸሽታ ነበር። አንቺ ዮርዳኖስ ለምን ሸሸሽ አለና ጌታ ሄዶ ባህሩ ላይ ሲገባ ውሃው እንደነበረ ግጥም አለ። ዮሐንስ ጠጋ አለና አጠመቀው። ከተጠመቀ በኋላ ጌታ ወደ ዳርቻው ወጣ። ያን ጊዜ ወደ ዳርቻው ሲወጣ ሰማይ ተቀደደ፣ ሰማይ ተከፈተ። ነጭ ርግብ መንፈስ ቅዱስ በላዩ ላይ በጌታ ላይ መጣና አረፈ። እግዚአብሔር አብ ከላይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። አብና ወልድ መንፈስ ቅዱስ የሥላሴ አንድነትና ሦስትነት የተገለጠ የት ላይ ነው? ዮርዳኖስ በዕለተ ጥምቀት ሥላሴ አንድም ሦስትም ናቸው። ይሄ ነው ታሪኩ። እኔ ጋር ናቸው ወገኖች። ጥምቀት ጥምቀትነቱ ብቻ ሳይሆን የሥላሴ አንድነት ሦስትነት የተገለጸበት በዮርዳኖስ ውሃ በዮሐንስ አጥማቂነት የዮሐንስ ምስክርነት እግዚአብሔርን ከሰማይ አየሁት አለ። መንፈስ ቅዱስ በርግብ አምሳለ ጌታ ላይ መጥቶ ሲያርፍ አየሁ አለ። እግዚአብሔር ወልድ ሲጠመቅ እጁን ዘርግቶ ሲያጠምቀው ሥላሴ አንድም ሦስትም ናቸው። ይሄ ነው ዛሬ ጥምቀት። ጥምቀታችን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 11 ድረስ። ታዲያ ሰው እንደገና ከእናቱ ማኅፀን ይገባልን? አይደለም። ነፋስ ከሰሜን ይነሳል፣ ወደ ደቡብ ይሄዳል፣ እንደገናም ደግሞ በመጣበት ይመለሳል። የመንፈስ ቅዱስ አገልግሎት በመንፈስ ቅዱስ መወለድ እንደዚህ ነው፣ አይመረመርም። ነገር ግን ያም ሆነ ይህ ሰው ከውሃና ከመንፈስ ካልተወለደ ካልተጠመቀ፣ ያመነ የተጠመቀ ይድናል፣ ያላመነ ይደየናል። ማርቆስ ምዕራፍ 16 ቁጥር 15 እና 16። ስለዚህ ዛሬ የጥምቀት በዓል ነው። ጌታችን ተጠምቆ ተጠመቁ ብሎናል። ወንድ በ40 ቀን ሴቶች በ80 ቀን እንጠመቃለን። ተጠምቀን አድገናል። ልጅነትን አግኝተናል። ክብር ምስጋና ለጌታ ይሁን። ዮርዳኖስ ሆይ ለምን ሸሸሽ እንደተባለ ሁሉ እቺ ቀን የጥምቀት በዓል መንፈስ ቅዱስ እግዚአብሔር አብ ከላይ ሆኖ እግዚአብሔር ወልድ በረኛው ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ሁሉም እንዲህ ዮርዳኖስ የሸሸችበት ተራራ የዘለለበት ውሃው የፈላበት፣ ኧረ ስንት ነገር፣ ኧረ ስንት ድንቅ ስራ እግዚአብሔር ኢየሱስ ክርስቶስ ስራ የጀመረባት ስራ የጀመረው በጥምቀት ነው። እኛም ክርስትናችን የምንጀምረው በጥምቀት ነው። ተጠምቀን ነው ክርስቲያን የምንባለው። ከተጠመቀ በኋላ ነው የወንጌል አገልግሎት ወደ ምድረ በዳ ሄዶ በቆሮንቶስ ገዳም 40 ቀን 40 ሌሊት የጾመ። ከተጠመቀ በኋላ አልዋለም አላደረም፣ ወደ ቆሮንቶስ ገዳም ገባ። እናንተም ከተጠመቃችሁ በኋላ ክርስትናችሁን በስራ ተርጉሙት ነው። እናንተም ከቆረባችሁ በኋላ ጥሩ የቁርባን አገልግሎት አይ ቆራቢ የተቀደሰች አይ ባልና ሚስት እያላችሁ ቤተ ክርስቲያንን አስከብሯት። እናንተም ከመነኮሳችሁ በኋላ ወለተ ገብርኤል እያልክ አትንከርተት ወገኔ። ወለተ ገብርኤል፣ ወለተ ማርያም፣ ወለተ ዮሐንስ፣ ገብረ ማርያም እያላችሁ አረቂ ፍለጋ አትንከራተቱ። ከመነኮሳችሁ በኋላ ጭምት ሁኑ፣ አስተዋይ ሁኑ። እሺ ወገኖቼ። አዎ ከተጠመቀ በኋላ ጌታ ወደ ቆሮንቶስ ገዳም ሄዶ 40 ቀን 40 ሌሊት ነው የጾመ። ከጾመ በኋላ ነው ደግሞ ለወንጌል አገልግሎት። እኛም ምንኩስና አናሰድበው፣ ቅስናን አናሰድበው፣ ዲቁናን አናሰድበው፣ ክርስትናን አናሰድበው። እሺ እንስማማለን? አይ ክርስቲያኖች ይሉናል እዛ መናፍቃን። አይ ክርስቲያን አየነው ክርስቲያን እናንተ ተዋርዳችሁ አዋረዳችሁ። በእናንተ ምክንያት የእግዚአብሔር ስም የተሰደበ ይሆናል። ኢሳይያስ ምዕራፍ 52 ቁጥር 6 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።